እንዴት ከረማችሁ የእኛ group እና ቻናል አባላት በሙሉ? ልዑል እግዚአብሔር የተመሰገነ ይሁን። እመብርሃን እናታችን የተመሰገነች ትሁን። ያው እንደሚታወቀው አሁን ያው የምዝገባ ወቅት ላይ ነው ያለነው። ስለ ምዝገባው ማብራሪያ ተጨማሪ ማብራሪያ እና የመጨረሻ የምዝገባው ማብራሪያም ተገልጿል። ከዛ ውጪ ግን ቀደም ብሎ መግለጫ አንድ በአባቶች በተሰጠው መሰረት በሱ መሰረት ነው እየመዘገብን ያለ ነው። ያን መግለጫ ላዳመጣችሁ ሰዎች መግለጫ ሁለት እና ከምዝገባ በኋላ የሚወጣው መግለጫ ደግሞ የምዝገባውን ዋነኛውን ዓላማ በመጠኑ ነው የተጠቀሰው። ስለ ምዝገባው ማብራሪያ እና ዋናውን ሂደት ለመጥቀስ አሁን ጊዜውም ካለው ሁኔታ አንጻር ትንሽ መፍጠንም ስላለበት ከሁኔታዎች አንጻር መፍጠን አለበት ስለተባለ ከዛ አንጻር ያው የመዝገባው የመጨረሻ ማብቂያውን ቀን ለመግለጽ ነው ይህችን record የማደርግላችሁ። ዋናው ለተመዘገባችሁ ሰዎች በአንድ ቃል ሁሉን አጠቃልዬ ስገልጽላችሁ የእምነትን ትርፍ ታዩታላችሁ። በቃ ይሄንን ብቻ ነው የምላችሁ። አንድ ሁለተኛ፣ ላልተመዘገባችሁ በልዩ ልዩ ጥርጣሬ እና ከእምነት መጉደል የተነሳም ሊሆን ይችላል ወይ ደግሞ ሌሎች ሰዎች እንግዲህ ከኛ በተሻለ መልኩ አንደበታቸውን አጣፍጠው የጥሩ ያልሆነ የዳቢሎስ አቋም እያንጸባረቁ እንዲህ ልትሆኑ ነው፣ እንዲህ ልትደረጉ ነው፣ ምዝገባው ይሄ ነው፣ ይሄ ነው፣ ይሄ ነው የሚለውን ሂደት ያው እየሰማችሁ ከእምነት ጎላችሁ ያልተመዘገባችሁ ሰዎች እንዳላችሁ ይሄ ግልጽ ነው። የእናንተም ልቦና ያውቀዋል። ወጣ ወረደ እንግዲህ የትኛው ነው ትክክለኛ ወደፊት አብረን የምናየው ነው። እንደ እግዚአብሔር በጎ ፍቃድ አብረን የምናየው ነው። እንደዚህ አይነት ጥርጥር ውስጥ ያላችሁም ሰዎችንም አጠራጣሪዎች ሰዎችንም ያው እንደሚታወቀው በግሌ block ባረጋችሁም በውስጥ ግን ከ group ኡ ማንንም አላባረርኩም። ለምን ከምዝገባው በኋላ የሚወጣውን መግለጫ እንዲያዳምጡ ወይ እንድታዳምጡ ስለምፈልግ እና ከዛ አንጻር ነው ይሄንን የምላችሁ። ሌላኛው አንዳንዶች ይህ በቤተ ክርስቲያን የሚታወቅ አይደለም የምትሉኝ ያላችሁ፣ እኔ ይቅርታ አድርጉልኝ። እኔ የተዋሕዶ ኦርቶዶክስ አማኝ ነኝ። እዚህ ውስጥም በጣም በብዛት እንጂ አንድ ሁለት ብለን 10 የማይሞሉ የሌላ እምነት አማኞች አሉ እንጂ በጣም በብዛት እኛ ነን ያለ ነው አይደል? እርስ በርሳችን እንግዲህ ምንድነው እያደረግን ያለ ነው? ተከፋፍለናል። በምንድነው የተከፋፈልነው? ግማሹ አቋሙ አይ ከጳጳሳት ቢሰማ ኖሮ ከጳጳሳት ቢሰማ ያው ትክክል ነው ብሎ እንደ ትልቅ ትርፍ እንደሚያገኝበት ያየው ነበር። ግን ይቅርታ አድርጉልኝ ከጳጳሳት የሰማነውን አሁን በዚህ በኮሮና ቫይረስ የተነሳ የወጣው መግለጫ ትርፍ ሳይሆን ኪሳራው እንዳመዘነ ግልጽ ነው። ማለት ይሄንን የምላችሁ ምንድን ነው፣ አንዳንድ ጊዜ ማስተዋል አለብን። የፈጠረንን አምላካችንን እውነትን መጠየቅ አለብን፣ መረዳት አለብን። ክርስቶስን የሰቀሉት እነማን ናቸው? ስለ ወንጌሉ ሲሰብኩ የኖሩት እነማን ናቸው? ክርስቶስ እኮ ሲመርጥ ከምናምንቴ ከደቃቅ ቦታ በቃ ሰው ከጠላው፣ ሰው ከናቃቸው፣ ከአሳ አስጋሪው፣ ከቀራጮቹ ምናምንቴ ከሆኑት በቃ አለቀ። ይሄ እግዚአብሔር ስራ ነው ሲጀመር ማለት ነው። እግዚአብሔር ከክብሩም አልተነሳም። ሲነሳም መጀመሪያም ክብር አላቸው ከተባሉት ዓለም ካወደሰቻቸው ሰዎች ስራውን ጀመረ እንዴ? አልጀመረም። ይህ እሱ ራሱ ከእናታችን ቅድስተ ቅዱሳን ከድንግል ማርያም ሲወለድ በተናቀ ቦታ እኮ ነው የተወለደው፣ በከብት በረት ውስጥ አይደል እንዴ? ስለዚህ በሄሮድስ ቤት ነው እንዴ የተወለደው ክርስቶስ? አይደለም እኮ። ወርቅ አልማዝ ተነጥፎለት እዛ ላይ ነው እንዴ የተወለደው? አይደለም። ስለዚህ ሁል ጊዜ በማስተዋል ቢሆን እምነታችን መልካም ነው። ይህን ጠቀስ አድርጌ ማለፍ የምፈልገው አንዳንዶች ቲፎዞች አለን፣ ጅው ብለን የጠፋን ከእግዚአብሔር የተለየን ያልመሰለን ግን ተለይተናል። እግዚአብሔር የሚያስተላልፈውን አንድ እውነት በልዩ ልዩ ሀገራችን ላይ እጅግ በፈሉ የውሸት ጥርቅሞች ስሌት የምናይ ብዙ ሰዎች አለን። እዚህ group ውስጥ አለን በጣም ብዙ ሰዎች። ስለዚህ ይቅርታ አድርጉልኝ። አሁን እኔ ምናልባት እንደ እግዚአብሔር በጎ ፈቃድ የተከፈተ ገጽ ነው እንጂ እንደ ሰው ቢሆን ያው ስጋ ነው የተሸከምነውና አቋማችን ገና ድሮ ይታወቅ ነበር። ግን እግዚአብሔር አምላክ የትዕግስት ባለቤት ያደርጋል ሰውን፣ እሱም የትዕግስት መምህር ነውና ያው ከዛ አንጻር እንጂ እጅግ ለፈታኝ የሆነ ጥያቄ የምትጠይቁ፣ የሚያታክት ጥያቄ የምትጠይቁ፣ ጠይቃችሁም በጥርጥር ብዛት በቃ የማይረካ የጥያቄ ብዛት ደርድራችሁ ግን የማትመዘገቡ ሰዎች አላችሁ። ይሁን፣ ችግር የለም። ስለ ሁሉም ነገር መጨረሻ ላይ ይታወቃል እና ምንም ማለት አይደለም። ወጣ ወረደ እየተመዘገባችሁ ላላችሁም ለተመዘገባችሁ ሰዎችም ያው እኔም እንደናንተው መግለጫውን በጉጉት እንጠብቃለን እና ያው የምዝገባውን የመጨረሻውን ቀን ከመጥቀሴ በፊት አንድ ልታውቁልኝ የሚገባው ነገር ከበዓል በፊት ነበር ያው ለማቆም ሀሳብ ያለው፣ ግን አንዳንድ በሱባኤ ምክንያት ወደ ራቅ ወዳሉ ገዳማት የሄዱ እህት ወንድሞቻችን እናት አባቶቻችን በጠየቁን መሰረት እነሱ ከበዓል በኋላ ነው ወደ ከተማ መንገባው ብለው ባሉት መሰረት ያው የግድ ለማራዘም ተገደናል። ከነሱ ጋር ባወራነው ሁኔታ መሰረት ያው የምዝገባው የመጨረሻ ቀን ሚያዝያ 20 2012 ዓ.ም ይሆናል ማለት ነው። እና ከዛ ልክ የምዝገባው የመጨረሻ ቀን ካለቀ በኋላ ያው ከዚህ በፊት እንደነገርኳችሁ በአባቶች መግለጫ 2 ይወጣል። መግለጫ 2 የሚወጣው የበለጠ ትልቁ የመግለጫ 2 የመውጣት ዓላማው ስለ ተመዝጋቢዎች የምዝገባው ዋናውን እና አሁን ያልተገለጸውን ዋናውን ዓላማ ነው በይበልጥ በተብራራ መልኩ ይዞ የሚወጣው እና ይህንን ልገልጽላችሁ ፈልጌ ነው። ሌላ እንድትገነዘቡ መፈልገው አዲስ ገቢዎች በተለይ ይህንን መግለጫ ስታዳምጡ የምላችሁ ነገር ምንድን ነው? ማነው ይህንን የመጨረሻ የቀኑን ማሳወቂያ መግለጫ ስጠቅስላችሁ ኢትዮጵያ የዓለም ብርሃን መልእክትን ያላዳመጣችሁ ሰዎች፣ አዲስ እየገባችሁ ያላችሁ ሰዎች አላችሁ። ሁላችሁም ብታዳምጡት ጥቅም አለው። ትልቅ ጥቅም ነው ያለው። ኢትዮጵያ የዓለም ብርሃን መልእክት ከመቼ እስከ መቼ የሚለውንም እዛ ጋር በማስተዋል ቢሆን ይመረጣል። ከ1998 ዓመተ ምህረት እስከ 2011 ዓመተ ምህረት ድረስ እስከ ቁጥር 8 ማለት ነው የወጣ ነው። ከዛ በኋላ በ2012 ጥር 7 የወጣው ኢትዮጵያ ዓለም ብርሃናዊ መንግስት ደብዳቤ ነው። ከዛ በኋላ ያው የደብዳቤውንም የመልእክቶቹንም ያጠቃለለ መግለጫ አንድ ወጥቷል። ከዛ ውጪ በልዩ ልዩ ጊዜ የምናስተላልፋቸው በክፍል በክፍል የተከፈሉ እስከ ክፍል 3 ድረስ ማለት በተከታታይ የቀረቡ ኢትዮጵያ የዓለም ብርሃን ትምህርቶች ናቸው እና እነዚህን ከቻናሉ ላይ ታገኛላችሁ። አለበለዚያ ካጣችሁት link ልልክላችሁ እችላለሁ በውስጥ። ይህን አዳምጡ። እንደምናየው ጊዜው መሽቷል፣ ጨልሟል። ከመምሸትም አልፎ ጨልሟል። ስለዚህ ራሳችንን ባለመዘናጋት ለንስሐ እንጣደፍ። አንዳንዶች በብዛት የምትጠይቁኝ ነገር አለ። ካህናት የማናገኝ ስለ ንስሐችን ምን እናድርግ? ዛሬ ቤተ ክርስቲያን እየተዘጋች ነው፣ ካህን አናገኝም ላላችሁት ሂደት እግዚአብሔር ቀድሞ ተናግሯል። ይሄ እኮ እንደሚሆን ቀድሞ ይነገራል። ቀድሞ እኮ ነው የተነገረው። እና እዚህ ጋር ማወቅ የሚገባችሁ ነገር ምንድን ነው? ኢትዮጵያ የዓለም ብርሃን መልእክት ቁጥር 1 እና 2 ላይ ማነው ኦዲዮ ላይ 21 እና 22 ደቂቃ ስለ ካህናት ስለማታገኙ ውጭ ሀገር በተለይ አረብ ሀገራት ላይ ላላችሁት በምን ዘዴ ንስሐ መግባት ትችላላችሁ የሚለው ሂደት አለ። ምናልባት ያንን እኛም እንግዲህ አሁን በሀገራችን ተቀምጠን የባዕዳን ምድር እየሆነችባቸው ባሉ ሰዎች አማካኝነት ከቤተ ክርስቲያን እየለዩን ባሉ ሰዎች አማካኝነት ያው እኛም ያንን ብንጠቀምበት የተሻለ ነው፣ የተሻለ ነው። ምንም ማድረግ አይቻልም። ያ ነው። አይ እንደ አቋም ወይ ደግሞ እንደ 100% አቋም ሳይሆን የምንገልጸው ካህናት ለምናገኝ በመደበኛው በትክክለኛው ማለት በትክክለኛው ስላችሁ በፊት በምንሄድበት አካሄድ መሄድ፣ ምርጫ ከማጣት ግን የተነሳ ከሆነ ያንን 21 ደቂቃውን አዳምጠን በዛ መንገድ ንስሐ መግባት እንችላለን። በጣም የብዙ ሰዎች ጥያቄ ስለሆነ ነው በዚህ ልመልስላችሁ የፈለግኩት ማለት ነው። እና ይሄንን ነው የምላችሁ። በጣም አመሰግናለሁ ስላዳመጣችሁኝ። የእናንተው ደካማ ወንድም ነኝ። ሰላም ሁኑልኝ። እግዜር ይስጥልኝ። እሺ፣ በመጨረሻ ከጨረስኩ በኋላ ተመለስኩኝ። ይቅርታ። የቻናልና የሌላ ቻናልና የ group መስራቾች፣ የዩቲዩብ፣ የዋትሳፕ፣ የተለያየ ድረገጽ መስራቾች እና የኢትዮጵያ የዓለም ብርሃን መልእክትን በዋናነት ስታስተላለፉ የነበራችሁ ከዚህ በፊት ባልናችሁ መሰረት ያው አባሎቻችሁን ፈቃደኛ የሆኑ አባሎቻችሁን መዝግባችሁ ታስተላልፋላችሁ ባልነው መሰረት የኛ የመጨረሻው የምዝገባው ማብቂያ ቀን ሚያዝያ 20 ስለሆነ 5 ቀን gap መተው ስላለብን ከውጪም ከክፍላት ሀገራት እዚህም ደግሞ ያላችሁ ብዙ ስለሆናችሁ ከእናንተ የምንቀበልበትን 5 ቀን gap መያዝ ስላለብን የእናንተ የሚያልቀው ሚያዝያ 15 ቀን ይሆናል ማለት ነው። ሚያዝያ 15 የምዝገባችሁ የማለቂያ ቀን ይሆንና አምስቷን ቀን እስከ 20 ድረስ ለእኛ እንድታስረክቡን። ለምን ልክ በ20 እኛ ከጨረስን በኋላ ስለሆነ መግለጫው የሚወጣው ጊዜ እንዳንስብ ብለን ነው። እና ይሄንን ብናደርግ ቢያንስ እናንተ ከ15 እስከ 19 ወይ እስከ 18 ብትሰጡን መልካም ነው። ምናልባት በዛ ውስጥ ግን ለመመዝገብ የሚመጡ ሰዎች ያችን አምስቷን ቀን gap የሚመጡ ሰዎች ካሉ direct ለእኛ forward አድርጋችሁ እኛ ላይ መመዝገብ ይችላሉ ማለት ነው። ስለዚህ ለእናንተ ይህንን ነው የምናስተላልፈው። ሰላም ሆኑልኝ። እግዜር ይስጥልኝ። ሰላም ሁኑ።